በዚህ ላይ ለተባበራችሁን ሁላ፣ በተለይ ደግሞ ወደ ኢትዮጵያ ገንዘብ እያስገባችሁ ያላችሁ መልካም ኢትዮጵያኖች እግዚአብሔር ያክብርልን። ከሁሉ ውስጥም 600,000 ነው።
አዎ፣ ሳውዝ አፍሪካ አብደል ሀኪም እና በሰሚራ በሁለት ልጆች ብቻ 600,000 ምናምን ደረሰኝ ተልኮልኛል። እውነት ለመናገር እንግዲህ ከልክ በላይ ነው። ሰለቸን ደከመን ሳይሉ group ላይ መልእክት እንኳ ሳንመልስላቸው ጠብቀው በትዕግስት ነው የሰበሰቡት በ group።
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላም፣ እንዴት ናችሁ? የሸዋዬ ቤተሰቦች ነው አይደል? አዎ፣ እንግዲህ በሸዋዬ ቤት ዛሬ መጥተናል። አጋጣሚ የእህታችንን ልጅ ለማሳከም አንዳንድ በየግሩፑ ያዋጣችሁ ልጆች ያላችሁ፣ አሁንም የምታዋጡ በማዋጣት ላይ ያላችሁ አላችሁ። እንግዲህ እህታችን ዲሲምባሲ ተሰርቶላታል። ሮብ ቀን አሻራ ትሰጣለች። ከዛ በኋላ ሂደቱ ወደ ሀገር ቤት በረራ ነው። እንግዲህ አገር ቤት ገብታ እዛ ሀገር ሕክምናው በጣም ከባድ ስለሆነ አገር ቤት ገብቶ ልጇ እንዲታከምላት ስለሆነ የሚፈለገው የተሰበሰበ ሳንቲም ካለ በየግሩፑ ከወዲሁ ወደ ሀገር ከመሄዷ በፊት የሰበሰባችሁትን ሳንቲም ገቢ እንድታደርጉላት እህታችን፣ ያላዋጣችሁም ወይም ነይታችሁ ያልሰጣችሁም ካላችሁ ነይታችሁን አሟሉና ለእሷ በሚደርስ መልኩ ብትሰጧት ወይ ብትልኩላት ጥሩ አማራጭ ነው እላለሁ። እንግዲህ ወላሂ አለም በስራ የተባበራችሁ አላህ ጀዛችሁን ይክፈላችሁ። መልካም ምንዳችሁን እንግዲህ ያው አላህ ኸይረኛውን ነገር ይስጣችሁ ነው የምለው። ወደ እናንተ ላስተላልፍ መልዕክት።
አዎ፣ እንግዲህ ዛሬ በሸዋዬ ቤት ተገኝተናል። ምክንያቱም ስለዚች ህፃን ለማውራት ነው። ያው ህፃኗ አስቸኳይ ሕክምና ስለሚያስፈልጋት እዚህ ሕክምናው የሚሳካ ነገር መስሎ ስላልታየን ወደ ኢትዮጵያ ሄዳ እንድትታከም ዛሬ ሙሉ የእሷ process አልቋል። እንደ እግዚአብሔር ፍቃድ ሐሙስ ለታ በረሯ ነው ማለት ነው፣ ሳምንት። በዚህ አጋጣሚ ግን ያው ሰይዶ እንዳስተላለፈው ገንዘብ ሰብስባችሁ እናንተ ጋር ያለ ገንዘብ አለ ይኖራልን ብዬ አስባለሁ። እሱን በአስቸኳይ ስለሚያስፈልገን እጃችንን እንድታስገቡልን ነው። በዚህ ላይ ለተባበራችሁን ሁላ፣ በተለይ ደግሞ ወደ ኢትዮጵያ ገንዘብ እያስገባችሁ ያላችሁ መልካም ኢትዮጵያኖች እግዚአብሔር ያክብርልን። ከሁሉ ውስጥም 600,000 ነው።
አዎ፣ ሳውዝ አፍሪካ አብደል ሀኪም እና በሰሚራ በሁለት ልጆች ብቻ 600,000 ምናምን ደረሰኝ ተልኮልኛል። እውነት ለመናገር እንግዲህ ከልክ በላይ ነው። ሰለቸን ደከመን ሳይሉ group ላይ መልእክት እንኳ ሳንመልስላቸው ጠብቀው በትዕግስት ነው የሰበሰቡት። በ group ወይም ከሌላ ሀገር የተቀላቀለ አይደለም ብለዋል። በሁለት ሰዎች መካከል የቤተሰብ የራሳቸው ሰው የሚረዱበት አንትን አላቸው። በዛን የተሰበሰበው 600,000 ምናምን ጀዋሌ ላይ ያለ ደረሰኝ ያው ተልኮላታል። አንቺንም በጣም እናመሰግናለን። በዚሁ አጋጣሚ እሷም ነይ በተባለ ሰዓት ወላሂ ኤምባሲ 2 ቀን 3 ቀን ስራ እየተወች እዚህም ቢሆን እንደምታዩት ዛሬ ወቅት ውድ ነው። ሰይዶን በጣም እናመሰግናለን። እኛ ራስ በራሳችን ከተሳሰብን ሁሉ ነገር ቀላል ነው። የዚህ ልጅ ሕክምና እንግዲህ የብዙ ልጆች እኔ ተልኮልኛል እንደሚስተካከል ከብዙ ሀገር አረቦችም እያወረዱ እንዲሁም አበሾችም የእድሜው 5 ዓመት ከመሆኑ በፊት እንደኛ መሰራት እንደሚችል ነው ሐኪሞችም የተናገሩት። ያው ገንዘብ እንግዲህ እንደ ስበብ ሆኖ ብዙ ተሰባሰበ ባይባልም ያው እየተካሄደላት ነው። አገር ገብታ ደግሞ እዛ ያሉት ልጆች ወደ ውጭ መውጣት chance አላት። እዛ ካልተሳካ እንወስዳታለን እና እዛ ሀገር ይታከማል ብለዋል። ያው በጣም እናመሰግናለን ነው። እና በዚሁ አጋጣሚ ደግሞ እንደነሱም እንዳሉት በ group ላይ ብዙ ልጆች ለእኔም በውስጥ እየመጡ ብር ተቀበይን ሲሉ ነበረ። እኔም በብር በኩል ያው እንደተናገርኩት በባለፈም ላለመቀበል መሀላ ስላለብኝ የተቀበልኩት አንድ ሪያል የለም። እሷም ጋር እኔ እንግዲህ group ላይ ጥሩ ብር እየተካሄደ እያየን ነው። ያው አሁን እሷ በአጭር ጊዜ ስለሆነ የምትሳፈረው አንዳንድ ነገሮች ያስፈልጓታል። አሁን ወተት ምናምን እንኳ ዛሬ እዛ ኤምባሲ 5 10 የሰጧትን ይዛ ነው ወተት ለልጇ ገዝታ የገባችው። በዛ ላይ እናንተ እኛ ሳናያት ሐኪም ቤት ታድራለች እኮ፣ ሄዳ የምታድርበት ሰዓት አለ።
ልጁ በድንገት የሆነ የሚቀየርበት ሰዓት አለ። የጭንቅላቱ ሙሉ በሙሉ ይቀየራል፣ ከለሩ ቅይር ይላል እና እዚህ ስታድር እኔ የዛሬን ባደረልኝ እፈራለሁ ማለት ነው። ይሞት ይሆን እያልኩ ማለት ነው። እና ያው የህፃን ልጅ እና እሷን አብሮ ያደረ አብሮ የዋለ ብቻ ነው የሚረዳቸው። በጣም ከባድ እናት ናት እውነት ለመናገር ወልዳ ሳተኛ ይሄን ያህል ጊዜ፣ እሷም ደግሞ እንደዚሁ ማህፀኗ ላይ ከባድ ችግር አጋጥሟታል። ይሄንንም አላወራችሁም። ያው እኔ ላወራላት የፈለኩት ስትነሳ መሬቱን ተሽከርክራ ተሽከርክራ ነው እንጂ እንደ ሴቶቹ ብድግ ብላ መነሳት አትችልም። ምክንያቱም ወልዳ አልተኛችም። እንዳለመተኛቷ መጠን እንግዲህ ማህፀን የመንሸራተት ነገር አለ፣ ብዙ ነገር በሴት ላይ ያጋጥማል። እነዛ ነገሮች ደግሞ በእሷ ላይ ተከስተውባታል። ይሄንንም በሀሳባችን አሳድረን አገር ገብታ እሷ የምትታከምበት መንገድ።
አዎ፣ በዚህ አጋጣሚ ግን ያው አንድ ሰላም የምትባል እህታችን አዲስ አበባ ተቀባይ ስለሚያስፈልጋት ወዲያው ሕክምና ልጇ ሕክምና እንድታገኝ የተባበረችን እህታችን አለች። እግዚአብሔር ይስጥልን። ሲቀጥል ደግሞ እናትየውንም ቢሆን በአንድ ሰው ላይ ብቻ መተው ሳይሆን ኢትዮጵያም ከገባች በኋላ ትብብር ያስፈልጋታል። ያው ከዚህ ሀገር ስትሄድ ብዙ ነገሮች ሊደናገሯ ስለሚችሉ እሷም ሕክምና ያስፈልጋታል፣ ህፃኗም ሕክምና ያስፈልጋታል እና ይህንን ደግሞ ደጋግ ኢትዮጵያኖች እንዳላችሁ እናውቃለን። እዛም እንደማታሳፍሩን እናምናለን። ስለምታደርጉልን ነገር ሁሉ ከልብ ነው የምናመሰግነው። እናንተ ስላላችሁ ነው እኛ ለተቸገረ ሰው የምንደርሰው እና እግዚአብሔር ይስጥልን፣ ጉልበታችሁን ይባርክልን ብያለሁ። በተለይ ሴቶች በዚህ ጉዳይ አንደኛ ናቸው።
የምታስተላልፊው መልእክት ደግሞ አለ ብለሻል። አስተላልፊ የምትይው ነገር ካለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች በያላችሁ በሰላማችሁ ይብዛ። አልሐምዱሊላህ ረብል ዓለሚን። እንግዲህ ሀሊድ ከተወለደ ሰዓት ጀምሮ ለትብብራችሁ ምን ላበሳችሁ ሁሉ አላህ ይስጥልኝ ነው የምለው። መናገር ያው ቃላት ያንሰኛል። በዛ አጋጣሚ ያው ለዚህ የሚያበቃኝ አንድ ወንድማችን ነው፣ ተመንገድ አንስቶ ወደዚህ ያበቃኝ። በዚሁም በመቀጠል ደግሞ እህቴ ሸዋዬም ልጆቿንም አላህ ያሳድግላት፣ እሷንም ለሀገሯ ያብቃት። እዚህም ያለችው እህቴ እዚህም ያለው ወንድሜ አብረውኝ ተጎኔ ሆነው እምባዬን አብሰው እንዲያልንገላታ ይህንን ልጅ ለዚህ ያደረሱኝ ሁሉ ሁሉንም አመሰግናለሁኝ። በዛ አጋጣሚ ደግሞ ያው ሀገሩን አላውቅም፣ ይህን ያክል ብር ላስገባችሁ ልጆች አብዲና ሰሚራ አላህ ይስጥልኝ ለትብብራችሁ። የልጅ ደግሞ ዲኖ የምታዩት በድጋሚ አላህ ያድርግልኝ ነው የምለው። ሳውዲ አረቢያም ሁላችሁንም ያው ስለሚያመኝ እኔም ቃላት መግለጥ ነው የሚያቅተኝ። አላህ ይስጥልኝ ነው የምለው እና በዱዓችሁ ተከተሉኝ ኢንሻአላህ። ይህን ነው መልእክት።
እና ያነስራታል ብዙ ጊዜ አሁን እዛ ኤምባሲ ዛሬ ሁለት ሶስቴ ጥሏታል፣ ድንገት ይጥላታል፣ ያነስራታል። እንቅልፍ ስለማተኛ ብዙ ጊዜ ነግሬሻለሁ። ትንሽ
አሁን እኮ ሁሉ ነገር ተሳካ። በቃ ኢትዮጵያ የሚቀበል ሰው ተገኘ። እዛ ሕክምና
በዛ አጋጣሚ ደግሞ ብዙ ልጆች ከሪያድ ከደማም እንደዚሁ ልጆች ከጂዛን የምንድን ነው ችግር እያሉኝ የኢቃማ ነው እያልኳቸው አንድ እህታችን ነበሩ ባልና ሚስቶች ሀሊዲን ያው በኢቃማቸው ወክለው አስገብተውት ነበረ ሕክምና ማለት ነው። የኛ ልጅ ነው ብለው ከዛ ብሬያቸው ሄድኩኝ። ከዛ ኢቃማውን አስመዝግቦ ልጁ የኔ ልጅ ነው ብሎ ከዛ ልጁ ለምን ኢቃማ አልተሰራለትም ስለው እዚህ ያው ኤምባሲ ፓስፖርት እስከሚመጣ ድረስ ይዘገያል እና ሕክምናው ደግሞ መታከም አለበት ተተወለደ ህፃኑ አሁን 5 ወሩ ነው አለው። ከዛ ዋናውን ዶክተሩን አገናኙን። ከዛን ሄድን አየው ዶክተሩን ማሻላህ እንደሚድን ነው፣ ግን ሕክምናው 5 ዓመት ድረስ ነው የሚከታተለው ሕክምናው ብሏል። እዚህ ያው ኢቃማ ምንም ስለሌለ ከኢትዮጵያ ተገብቶ ወደ ውጭ ነው የምንሄደው ማለት ነው። ወደ ውጭ ነው ሕክምናው ያሉት። በመቀጠል ደግሞ እነዛንም ልጆች መልካምነታቸውን ሳልን አላልፍም። በዛ አጋጣሚ ያው የእሱ ችግሩ የሙስተሽፋ ወረቀት ስላልሰጡኝ በዛ ምክንያት ነው የተስተጓጎለበት። የብሩን መጠን ተናግረዋል። ያንን የሙስተሽፋ ወረቀት ስለሌለ ምንድን እንደሆነ case ኡ አልተናገሩም። ለምሳሌ ቴሌቪዥን አለ እንደዚህ በሀሊድ አይነት case ኦች የመጡ ማለት ነው ታክመው እንደሚድኑ ሁሉንም አይቻለሁ። ግን እዛ ጋራ የሚለው ሙስተሽፋ ወረቀቱ ሲመጣ ምርመራው ላይ ብዙ ነገሮች ይጻፍለታል። ያንን ብቻ ለመንገድ ያው ወረቀቱን የተስተጓጎለብኝ። በዛ አጋጣሚ ሁላችሁም በኢቃማችሁም በገንዘባችሁም በዱዓችሁም ለረዳችሁኝ ሁሉ በጣም ነው የማመሰግነው። መልካምነታችሁን ለእኔ ብቻ ሳይሆን ለሁሉም ማለት ነው። እኔም ደግሞ በዛ አጋጣሚ ኢንሻአላህ ይሄ ልጅ ዲኖ እኔም እንደዚህ የተቸገሩ እህት ወንድሞችን ህፃናቶችን ለመርዳት ዝግጁ ነኝ ብዬ አስባለሁ። ትምህርት ነው የወሰድኩት ብዬ ነው የማስበው። ኢንሻአላህ የልጅ አድጎ ነገ የምታዩት ይሆናል ማለት ነው ኢንሻአላህ በአላህ ፍቃድ። ሌላ ምንም የምለው ነገር የለም፣ ቃላት ያጥረኛል ማለት ነው። እህቶቼ ሰላም አለይኩም ወረህመቱላሂ ወበረካቱ።
በቃ ከልብ አመሰግናለሁ።